ሕይወት የቀጠፈ፣ ንብረታቸውንም ያወደመ አደጋ ነው ብለን ነው የምንወስደው። በዘላቂነት እዚህ የሚኖሩትን ዜጎች ለወደፊቱ ማቋቋም ይኖርብናል። ለኑሮ ምቹ ቦታ አይደለም፣ በጣም አደገኛ ቦታ ነው።
አሁን ግን የከፋ ጉዳት ያደረሰው ከላይ ያለው ተው፣ ያንን ላይ ያለው ተራራ አትሙሉት እየተባሉ ነበረ። ተው አቁሙ፣ ሰው ይንሸራተታል እየተባለ ነበረ። ይህንን ጉዳይ ማላለቱም ወረደ፣ ይህን ወረደ። እዚህ ጋር አሁን ስምንት ልጆች ነው ያሉ። እዚህ ቁርአን እየቆሩ፣ ቁርአን እየተማሩ ስምንት ልጆች ናቸው እዚህ ጋር የተቀበሩት ልጆች ማለት ነው።
ልጆቼን አጥቤ ምናምን ብዬ ከዚያ ትንሿን አልጋ ላይ አስተኝቼ ትልቋን እያጠብኩ እያለ ጨርሼ ፎጣ ምናምን አልብሼ ጩኸት ሰማሁ። ከዚያ ባለቤቴ ይህ ቆሸ ምንድን ነው? ይሄ ልማዱ ነው፣ እሱ ውጣ በል አልኩት። እሱ ወጣ።
Those who have come here either by themselves or using an ambulance service have been attended here. Some with soft tissue injuries where simple dressings were done, and some of them were with respiratory problems, and those guys were provided with oxygen and they have survived.